በአዲስ አበባ ከተማ እየተገነባ ያለው ሸገርን የማስዋብ የወንዝ ዳር ፕሮጀክት ግንባታው ከ3 ወራት በፊት መስከረም 20 ላይ ነበር የተጀመረው። በቻይና መንግስት ድጋፍ እየተሰራ ያለው የፕሮጀክቱ ስራ አሁን ላይ እጅግ እየፈጠነ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር በመሆን በፕሮጀክቱ ሸራተን ፊት ለፊት የሚገኘውን ስፍራ ጎብኝተዋል። በዚህ ስፍራ 42 ስኩዌር ኪሎ ሜትር መሬት ይለማል ተብሎ ይጠበቃል። በግቢ ውስጥም አረንጓዴ ስፍራዎችን ጨምሮ የእያንዳንዱ ቦታ ግንባታም እየተከናወነ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ በ3 ወራት ጊዜ ውስጥ አሁን ካለበት ደረጃ መድረሱ በመንግስት የሚያዙ ስራዎች ውስጥ ከዚህ ቀደም ይስተዋል የነበረው መጓተት ያስቀረ ነው ብለዋል።
በብልጽግና ጉዞ ዘመናችን አንዱ ማረም የምንፈልገው ነገር የምናስበውን መጻፍ፣ የምንጽፈውን communicate ማድረግ፣ ለህዝብ መናገር፣ የተናገርነውን ደግሞ ፈጽመን መገኘት ነው። ከዚህ አንጻር ይህ ፕሮጀክት ለብዙ ስራዎቻችን አርአያ ተደርጎ የሚወሰድ ነው። ኢትዮጵያ ውስጥ በዚህ ፍጥነት ስራ ተጀምሮ በተባለው ጊዜ ሲጠናቀቅ እምብዛም አናይም። ነገር ግን እዚህ ጋር በጣም ሰፊ ስራ ነው። 47 ሄክታር ገደማ ነው። ብዙ ሬስቶራንቶች፣ coffee shop ኦች፣ የሚያምሩ ቦታዎች አሉት። ግን ስራው በ3 ወር ውስጥ 45% ደርሷል። በሚቀጥለው ግንቦት ሙሉ በሙሉ ክፍት ይሆናል። ጥብቅ ክትትል ይደረግበታል። እንዲሁም የእንጦጦውን በዚያ ጊዜ ጨርሰን መሀል ላይ የሚቀረን ከእንጦጦ እስከ ፒኮክ ያለውን የ12 ኪሎ ሜትር የ river ፕሮጀክት ብቻ ይሆናል የሚቀጥለው ዓመት የምንሰራው ማለት ነው። ከዚህ አንጻር በጣም ጉልበት የሚሰጥ የሚያስደስት ነገር ነው።
የሸገርን ማስዋብ ፕሮጀክት አሁን ባለበት ደረጃ ለበርካታ ዜጎች የስራ ዕድልን ፈጥሯል። በዚህ ፕሮጀክት ብቻ 1300 ኢትዮጵያውያን በተለያየ ሙያ በስራው እየተሳተፉ ይገኛሉ። በግንባታው የመጠናቀቅ ሂደት ላይ 3800 ለሚደርሱ ዜጎች የስራ ዕድል እንደሚፈጥር ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ ስራውን በተሻለ ሁኔታ በማጠናቀቅ አዲስ አበባን ልክ እንደ ስሟ ውብ ለማድረግና ለነዋሪዎቿ ምቹ እንድትሆን ይሰራል ብለዋል። ሁሉም ዜጋና የልማት አጋሮችም ለስኬቱ የድርሻቸውን እንዲወጡም ጠይቀዋል።
አዲስ አበባን ድንቅ ከተማ ማድረግ ይቻላል። ይህ እንዲሆን ግን የህዝቡ ድጋፍ፣ አዲስ አበባ ወዳጆች፣ አዲስ አበባ የኛ የሚሉ ኃይሎች ሁሉ ዛፍ በመትከል፣ በማጽዳት፣ ይህን ቦታ በመጠበቅ አርአያ መሆን አለባቸው። እኛ አዲስ አበባ የኛ መሆኗን የምናረጋግጠው በስራ ብቻ ነው። ሌላ ማረጋገጫ መንገድ የለውም። በመስራት፣ በማጽዳት፣ በማልማት፣ ገጽታዋን በመቀየር፣ የሰዎችን ኑሮ በማሻሻል፣ ስራ አጥነትን በመቀነስ ብቻ ነው ለአዲስ አበባ ተቆርቋሪ መሆን የሚቻለው። እና እዚህ ቦታ እንደምታዩት ዛሬ ከ1300 ገደማ የኢትዮጵያ ወጣቶች ይሰሩ ነው። ከ2 ወር በኋላ 4000 ሰው ይቀጠራል። ይሄ ነው እኛ የምንፈልገው፣ ስራ መፍጠር። ከስራ ከፈጠርን በኋላም በቀጣይነት ከተማው የቱሪስት መስህብ እንዲሆን፣ ለስራ አጦች አዳዲስ ስራ ለመፍጠር እድል የሚያመች፣ innovation ለመፍጠር የሚመች እንዲሆን ነው።
የሸገርን ማስዋብ ፕሮጀክት ከእንጦጦ ተራራ እስከ ባምቢስ ድልድይ 12 ኪሎ ሜትር ወንዝና የወንዝ ዳርቻዎች የሚለማበት ነው። በተጨማሪም በእንጦጦ ተራራ እስከ 100 ሺህ ሰው የሚያስተናግድ የመሮጫና የእግር ጉዞ መከወኛ ስፍራ ይገነባበታል ተብሏል። ይህ አይነት ስራ በሌሎች የኢትዮጵያ ከተሞችም በቀጣይነት እንደሚስፋፋ ጠቁመዋል። ይህም የኢትዮጵያ የብልጽግና ማብሰሪያ እንደሚሆን ጠቅላይ ሚኒስትሩ አስታውቀዋል።
ለአዲስ አበባ በብልጽግና ዘመን ፀሐይ የወጣላት ነው። ይህንን ፀሐይ ወደ ሌሎች ከተሞች ማስፋት ይጠበቅብናል። ወደ መቀሌ፣ ወደ ባህር ዳር፣ ወደ ጎንደር፣ ወደ ጅማ፣ ወደ ነቀምት፣ ወደ አምቦ፣ ወደ አርባ ምንጭ፣ ሐዋሳ እያሰፋን ከሄድን 10 15 ከተሞች ካሉን በቀላሉ ከቦታ ቦታ ተዘዋውረን ለመዝናናት፣ ቱሪስት ለመሳብ እና ገበያችን ለማሳደግ፣ እውነተኛውን ብልጽግና ኢትዮጵያ ውስጥ ለማየት እድል የሚሰጥ ስለሆነ ለሁላችንም እንኳን ደስ አለን። እጅግ የሚያበረታታ ስራ ነው።